እሁድ December 4 2016 የ32 ዓመቷ ሮዝሜሪ ሲልቫ እና የ30 ዓመቱ ኡድሬሊ ዴማሴኖ ሰርጋቸውን ለማድረግ የቆረጡበት ቀን ነው። እነዚህ ጥንዶች ተናፋቂውን የሰርጋቸውን ቀን ልዩ ለማድረግ አስበዋል። እናም በቅድሚያ የሰርጋቸውን ቦታ ከከተማ ወጣ ብሎ በሚገኘው የብራዚል ገጠራማ አካባቢ ለማድረግ ነው። ታዲያ በዚህ ልዩ የሰርግ ፕሮግራም ላይ ሙሽሪት አንድ ነገር አስባለች። ይህም ባሏን ጨምሮ ታዳሚውን surprise ለማድረግ ነው። ይህም የሚሆነው ሙሽራዋን በሄሊኮፕተር እንዲቀበሏት ማድረግ ነበር። ይሁን እንጂ የሰርግ ስነ ስርዓቱ ከመጀመሩ ከጥቂት ደቂቃዎች በፊት የተፈጠረው አስከፊ ክስተት የሁለቱን አዲስ ተጋቢዎች የዘላለም ዕጣ ፋንታ ቀይሮታል። ምን አጋጥሟቸው እንደሆነ አብረን የምንመለከት ይሆናል። ውድ ቤተሰቦቻችን እንደምን ቆያችሁን? በዛሬው ፕሮግራማችን ከዚህ ቀደም ከምናቀርብላችሁ ታሪክ ለየት ያለ ሲሆን ሁለት ጥንዶች ለብዙ ጊዜያት የሰርጋቸውን ቀን ሲጠባበቁ ቆይተው በመጨረሻም አንድ ያላሰቡት ክስተት ስላጋጠማቸው ታሪክ ነው። ይህ ከየትኛውም ታሪኮች ልብ የሚሰብርና አጠራጣሪ የሆነ case ነው። ውድ ቤተሰቦቻችን እስኪ ታሪኩን ሰምታችሁ ስታበቁ አስተያየታችሁን ብታጋሩን ደስ ይለናል። አብራችሁ እስከ መጨረሻው ቆዩ እንላለን። መልካም ቆይታ። ሮዝሜሪ ዱናሳሜንቶ ሲልቫ እና ኡድሬሊ ዳማሴኖ የተገናኙት ከ3 ዓመት በፊት ነው። ማለትም በ2013 ዓመተ ምህረት። ሮዝሜሪ የነርስ ባለሙያ ስትሆን ኡድሬሊ ደግሞ የቁልፍ ቀራጭ ሰራተኛ ነበር። ሁለቱም ደስተኛ የፍቅር ጊዜ ነበራቸው። ሃይማኖተኛ የሆኑ ጥንዶች ሲሆኑ በአካባቢው ሰዎችም ተወዳጅ ናቸው። ሮዝሜሪ በፍቅር ሕይወቷ ደስተኛ ነች። ከምትወደው ሰው ጋር ቀሪ ዘመኗን ለመኖር በእጅጉ ጓግታለች። የሰርጓ ቀንም ልዩ ለማድረግ ረጅም ጊዜያት ስታቀድበት ቆይታለች። ሮዝሜሪ የልጅነትና ለዓመታት ስታልም የነበረው የሰርጓን ቀን ለየት ለማድረግ ነው። ለዚህም ለብዙ ጊዜያት ገንዘብ ስትቆጥብ ቆይታለች። ታዲያ እሁድ December 4 2016 ዓመተ ምህረት ለሁለቱ ተጋቢ ጥንዶች እጅግ የተለየች ቀን ናት፣ በተለይ ለሮዝሜሪ። ታዲያ በዚህ ቀን ሮዝሜሪ አንድ እቅድ አላት። ይህም ታዳሚዎቿ እንዲሁም ባለቤቷ ሊሆን የተዘጋጀውን ኡድሬሊን ከመሬት ከፍ ብላ በመገኘት ለማስደመም ሲሆን ይህም እንዲሆን ሄሊኮፕተር አዘጋጅታለች። ሙሽሪትም በጠዋቱ ነጭ ቬሏን ለብሳ ከየትኛውም ቀን በላይ አምራ ደምቃ ነበር። እናም ይህን እቅዷን ግን የሚያውቁት ስድስት ሰዎች ብቻ ናቸው። ማለትም ባሏና ታዳሚዎችን በሄሊኮፕተር ልትመጣ እንዳሰበች። ታዲያ ሰዓቱ ደርሶ ሙሽራው፣ ቤተሰቦቻቸው እንዲሁም ሰርጉን በጉጉት ሲጠባበቁ የነበሩት ታዳሚያን ሙሽሪትን ለማየት ጓግተዋል። የሰርጉ ቦታም በእጅጉ አምሯል። በስድስት ሰዎች ሚስጥራዊነት የተያዘው የሮዝሜሪ በሄሊኮፕተር መምጣት የሰርጉን ቀን ውብ የሚያደርገው ይመስላል። የሰርጉ ቀን ለመታደም 300 እንግዶችና ቤተሰቦች ሰዓቱ እስኪደርስ እየተጫወቱ ሙሽሮችን በመጠባበቅ ላይ ናቸው። ሙሽራው ኡድሬሊ ዲማሲኖ ሱፉንና ከረባቱን አድርጎ አምሮ በቦታው ከፓስተሩ ጋር ሙሽራዋን እየጠበቀ ነው። ይሁን እንጂ ሰዓታት ተቆጠሩ። ሙሽራዋ ዘገየች። ባል ለመሆን ሰዓታት የቀረው ሙሽራው ትንሽ ሀሳብ ገባው። ምክንያቱም ሙሽራው ፈጽሞ ሚስቱ በሄሊኮፕተር እንደምትመጣ አያውቅም ነበር። በዚያ ሰርግ ቦታ ላይ የሙሽሪት በሄሊኮፕተር መምጣት የሚያውቀው ሰው የሰርጉ አዘጋጅ ብቻ ነበር። ሙሽሪት በጣም ደስተኛ ነበረች። ሜካፏንና ነጭ ቬሏን ለብሳ ባሏንና 300 ታዳሚዎችን surprise ልታደርግ ሄሊኮፕተር ውስጥ ገባች። ይህን ጊዜ ወንድሟ ሳልቫኖ ሲልቫ፣ ፎቶግራፈሯ ናይላ ክሪስቲና ኔቨስ ከ6 ወር ጽንስ ልጇ ጋር እንዲሁም ፓይለቱ ፔተርሰን ፔርሎን ሄሊኮፕተሯ ውስጥ ይገኙበታል። በአየር ላይ የሚቆዩት ለ20 ደቂቃ ብቻ ነው። በሄሊኮፕተር ውስጥ ሳሉ በጣም ደስተኛ ነበሩ። የእሁድ ቀንም ፀሐያማና አየሩ ቆንጆ ነበር። እናም ጉዞ ወደ ሰርጉ ዝግጅት ቦታ አደረጉ። ይሁን እንጂ ከመሬት ከፍ ብለው ለዝግጅቱ ቦታ 2 ማይል ሲቃረቡ አንድ ነገር ተፈጠረ። ይህም በድንገት የአየር ሁኔታው መቀየር ነበር። ማለትም ጭጋግ ወይም ጉም፣ ዝናብ እንዲሁም ንፋስ መጣ። ይህን ጊዜ ፎቶግራፈሯ ናይላ ብዙም አልፈራችም። ምክንያቱም ፓይለቱ የረጅም ጊዜ ልምድ ስላለው በእሱ ተማምናለች። ሙሽሪትም ፍርሃት አልነበራትም። እንዲያውም ታላቅ ወንድሟ በፍርሃት ላይ ስለነበር እሱን ለማረጋጋት ስትሞክር በካሜራው ላይ ቪዲዮ ያሳያል። ነገር ግን ነገሮች እንዳሰቡት ቀላል አልነበረም። ሁሉም ነገር ሊያበቃ ይመስላል።
ወደ ሰርጉ ቦታ ስንመለስ ሙሽሪት የዘገየችበት ሙሽራው በጭንቀት ተዋጠ። ያደረገውን ከረባትና ሱፍ አወለቀ። ታዳሚው የሙሽራ ባህሪ መዘግየት ቢሆንም ይህ ከተለመደው ውጪ በመሆኑ መበሳጨት ጀመሩ። ነገር ግን ማንም ያላወቀው ነገር ቢኖር ሙሽሪትን ጨምሮ አራት ነፍስ ስቃይ ውስጥ እንዳለ ነው። ሄሊኮፕተሯ በድንገት አየሩ በመለወጡ ያልታሰበ የሞት አደጋ አፋፍ ውስጥ ገብታለች። ታዲያ በሚያሳዝን ሁኔታ ፓይለቱ ከሚችለው ቁጥጥር ውጭ ሆኖበት ሰርጉ ጋር ሊቃረቡ 2 ማይል ርቀት ሲቀረው ተከስክሶ ሄሊኮፕተሯ ነደደች። ታዲያ የዚህ surprise ሚስጥረኛ የሆነው የ National Aviation ባለስልጣን ነገሩን በፍጥነት በማወቁ ለሰርጉ አዘጋጅ ይነግሩታል። የሳኦ ፖሎ ፖሊስ በፍጥነት ተከሰከሰች ወደ ተባለው አካባቢ በፍጥነት ደረሱ። ነገር ግን በሚያሳዝን ሁኔታ ሁሉም በአሰቃቂ ሁኔታ ሞተው አገኟቸው። ይህም ማለት የአምስት ሰው ነፍስ በደቂቃ ውስጥ ሊጠፋ ቻለ። የሰርጉ አዘጋጅም ይህን ዜና በሰማ ጊዜ በመደናገጥ ለፓስተሩ ነገረ። ፓስተሩ ለዘብ ባለ አነጋገር ሙሽሪትን ካሁን ካሁን መጣች እያለ መምጫዋን በጉጉት ሲጠባበቅ ለነበረው ሙሽራና ለ300 ታዳሚ ሁኔታውን አስረዳቸው። ይህን ጊዜ ፈጽሞ ያልጠበቀውና ይሆናል ብሎ ያላሰበው ሙሽራው ከአቅሙ በላይ ሆኖ ራሱን ስቶ ወደቀ። ይህ ብዙ የታቀደለት ሰርግም በጣም በሚያሳዝን ሁኔታ በለቅሶና በእንባ ተለወጠ። የሞት አደጋ ወይስ የሚለውን ፖሊሶች በፍጥነት ማጣራት ውስጥ ገቡ። ታዲያ በዚህ ቅጽበታዊ የሞት አደጋ መንስኤ ፖሊሶችም ሲያጣሩ በደረሱበት ማስረጃ በአቪዬሽን ባለስልጣን ድክመት መሆኑን ደረሱበት። የሚሆነበት የአየር ሁኔታውን ከፊል ብቻ በማየት በረራው እንዲካሄድ ያደረገ ሲሆን ድንገት የተቀየረው የአየር ንብረት ሄሊኮፕተሯ መቋቋም አቅቷት ልትከሰከስ ቻለች። ይህ ቸልተኝነትን ያመለክታል ሲል ፖሊስ ክስ አቅርቧል። ይህ ሞት እጅግ አሳዛኝና ልብ የሚሰብር አደጋ ነው። ሙሽሪት ለብዙ ጊዜያት ያክል ባሏን surprise ለማድረግ በድብቅ ልታደርግ ያሰበችው ባልታሰበ የሞት አደጋ ሕይወቷን ልታጣ ቻለች። ይሁን እንጂ ከሁሉም በላይ የሚያሳዝነው በሕይወት ያለው ሚስቱን በሰርጉ ቀን ያጣት ኦድሬሊ ነው። የእሱስ ዕጣ ፋንታ ምን ይሆን? ውድ ቤተሰቦቻችን፣ ከዚህ አይነቱ አደጋና ልዩ በሆነ የሰርግ ቀን ከሚፈጠሩት ሀዘኖች ይጠብቃችሁ እንላለን። እናንተስ በእነዚህ ወጣት ጥንዶችና ለዚህ ሰርግ surprise ለማድረግ ተካፋይ ለሆኑት ወንድሟ፣ ነፍሰ ጡሯ photographer ና ፓይለቱን ጨምሮ ለደረሰባቸው አሳዛኝ ሞት ምን ተሰማችሁ? አስተያየታችሁን comment ላይ አስቀምጡልን። ከወደዳችሁትና እንደነዚህ አይነት ታሪኮች እንዲቀርብላችሁ የምትፈልጉ ከሆነ በ like እና በ comment አሳውቁን። አዲስ የሆናችሁ subscribe በማድረግ ቤተሰባችንን እናብዛ እንላለን። በሌላ አዲስ ታሪክ እንመለሳለን። ሰላም ቆዩልን።